አብሯቸው ይሰራል ነገር ልበል ከአንደኛዋ ጋር። ያው በእሁድ ማታ መጥቶ ጀለስ ከሰዓት ነጭ ሰውዬ ነው፣ ሶስቱንም ገሏቸው ራሱንም ለማጥፋት ሞክሮ ምን ይሆናል ተርፎ he's in critical condition ማለት ICU coma፣ ግን ያው ተርፏል ማለት ነው። ግን እነሱ የእነሱን የሶስት አልሞተም።
ተርፏል ወይስ እሱም አልሞተም?
አልሞተ። He's in critical condition፣ ICU ነው ያለው። ማለት ያው ሊሞት ሊድን ይችላል፣ ግን he's still alive። በጣም የሚያስጠላው ነገር ምንድን ነው? ሶስቱም አበሻ በመሆናቸው፣ ሁለተኛ ነገር ደግሞ በእኛ community ውስጥ እንደዚህ usually rare ነገር instance የሆነ ነው። በነጭ መገደል ምናምን በጣም የሚያናድድ ነገር ነው።
I mean, በነጭ ብቻ ሳይሆን anybody፣ ብዙ ሰው ይኸውልህ ማለት አሜሪካ ሀገር ላይ ካየኸው እንደዚህ ያን ነገር በቃ የሚያደርግ ሰው ሁሌ ሊኖር ይችላል።
በጣም ያናድድ።
ማንም ገባ ከመሬት ተነስቶ ያደርገዋል። አንዱ የመረረው ማለት ነው። አሁን ሰላም ሰላም ሰላም፣ ውድ ቃል በቃል ቤተሰቦች እንዴት ናችሁ? ሁሉ ሰላም አማን ነው። አዲስ አበባም ላላችሁ፣ አሜሪካም ላላችሁ we're back፣ አዲስ episode ይዘን ተመልሰናል።
Yes፣ ሚኪ ነኝ ቃል በቃል ፓድካስት። ታሜ እንዳለው በአዲስ ቪዲዮ ከች ብለናል። ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ያለን ማለት ነው። ታሜም personally 20,000 ላይ giveaway ያደርጋለሁ ብሏል። ቲክቶክ ላይ follow ካላደረጋችሁን ቲክቶክ ላይ ከች በሉ። ቲክቶክ ላይ እንደምታውቁት ብዙ mood ሚይዝ እኔ ነኝ። ታሜ አንዳንዴ ነው የሚገባው።
ቲክቶክ እኔ አይመቸኝም እውነቱን ለመናገር።
እኔ ደግሞ ቲክቶክ mood መያዝ ይመቸኛል።
it's okay.
ያው እንዳልናችሁ አዲስ አበባ ነው ያለ ነው እና በዛሬው episode በጣም የሚያሳዝን By the way እንዴት እንደሰማው ልንገር ይህን ታሪክ ታሜ።
A-Town, baby. እስቲ ትንሽ ንገራቸው እስቲ።
በጣም የሚያሳዝነው ነገር
አውራ አውራ።
ቲክቶክ ላይ እየተጃጃልኩ ማታ ላይ እንቅልፍ እምቢ ብሎ እየተወያየሁ እያለ
Still jet lag ሆናል።
ኦሃዮ ሲንሲናቲ የተፈጠረው ምናምን ብለው ሶስት አበሾች ሞተዋል ምናምን።
ምን already DM ነው የሚደረግልህ እንጂ አይደል አንተ like
ይሄማ by the way ሊዲያ፣ shout out ሊዲያ። ሊዲያ by the way she was at this house ነበረች። Shout out ሊዲያ፣ ሁሌ ትከታተለናለች።
I didn't catch.
እሷን የላከችልኝ ግን አላየሁትም ጭራሹ ነው። ገባ አንዳንዴ ዝም ብሎ
No ማለት እንደዚህ አይነት ነገር ሲፈጠር ሁሌ like friend ኦች ምናምን አሉ የሚሉ።
አዎ፣ ሊዲያ ነው የምልክልን most videos።
አሪፍ ነው።
Anyways ተልኮልን ነበር፣ አላየሁትም ቪዲዮን እና live ላይ ሆኜ ይሄን ነገር እሰማለሁ ማለት ነው። እንዳይጮህ በጣም።
እስቲ።
ና we're good.
Live ላይ ሆኜ እሰማለሁ።
Live ላይ የሆንኩ እየሰማው ማለት ነው። Somebody ጻፈውና በጣም የሚያሳዝን ነገር ነው። ሶስት
በ comment ነው ወይስ ዝም ብሎ ጽፎት ነው? Like
ያው live ላይ comment ያደርጉ የለ ከታች?
ከታች ይጽፉት። Okay.
አዎ፣ ያው ከሱ ስወጣ ሳየው በጣም የሚያሳዝን tragic incident ተፈጥሯል። አንድ ነጭ ሁለት እህትማማቾችና አንድ አበሻ ጓደኛቸውን በቤታቸው ገብቶ ገሏቸዋል ማለት ነው።
በጣም weird የሆነ story ነው by the way በጣም
በጣም ያሳዝናል።
ማለት ከዛ ውጪ ማለት it's just በቃ አንዳንድ ነገር እዛ አሜሪካ happen የሚያደርጉት ነገሮች በጣም it's just ከባድ ነገር ነው።
አረ ይሄ ነገር anywhere ነው Happen የሚያደርገው ግን
ማለቴ gun violence ብዙን ጊዜ የሚታወቀው US is known for that እና
Yeah, because gun አለ እዛ።
አዎ፣ እሱን ነው የምልከው። But anyways ግን ማለት የፈለግኩት ምን መሰለ፣ yeah, it's very sad፣ በጣም sad ነው፣ ይደብራል። ለቤቱ imagine how like I don't know። እስቲ ንገራቸውና ከዛ እስቲ ከዚህ በኋላ እኔ Opinion እሰጣለሁ።
Yeah, so ምንድን ነው የተፈጠረው? Like ሶስቱም ያው ሁለት እህትማማቾች፣ ሁለቱ እህትማማቾች ተማሪ ናቸው እና pharmacy tech ነው pharm tech።
College students የት ነበረ? University of Cincinnati.
UC. UC ነው የሚባለው።
UC.
University, yeah, so UC ነው የሚማሩት። I think medical school ነው የሚሄዱት ሁለቱም። ጓደኛቸውም አብሯቸው የተማረ ነው እና ሶስቱም I think roommate ናቸው።
Intern እየሰሩ ነው መሰለኝ፣ የሆነ internship እየሰሩ መሰለኝ።
Pharmacy tech እየሰሩ ነው።
Okay, pharmacy.
Yeah, ልጨርስ። Pharmacy tech እየጨረሱ እየሰሩ ብቻ ምንድን ነው ልጁም አብሯቸው ይሰራል ነገር ልበል ከአንደኛዋ ጋር። ያው በእሁድ ማታ መጥቶ ጀለስ ከሰዓት ነጭ ሰውዬ ነው፣ ሶስቱንም ገሏቸው ራሱንም ለማጥፋት ሞክሮ ምን ይሆናል ተርፎ he's in critical condition ማለት ICU coma፣ ግን ያው ተርፏል ማለት ነው። ግን እነሱ የእነሱን የሶስቱ አልሞተም።
ተርፏል ወይስ እሱም አልሞተም?
አልሞተ። He's in critical condition፣ ICU ነው ያለው። ማለት ያው ሊሞት ሊድን ይችላል፣ ግን he's still alive። በጣም የሚያስጠላው ነገር ምንድን ነው? ሶስቱም አበሻ በመሆናቸው፣ ሁለተኛ ነገር ደግሞ በእኛ community ውስጥ እንደዚህ usually rare ነገር instance የሆነ ነው። በነጭ መገደል ምናምን በጣም የሚያናድድ ነገር ነው።
I mean, በነጭ ብቻ ሳይሆን anybody፣ ብዙ ሰው ይኸውልህ ማለት አሜሪካ ሀገር ላይ ካየኸው እንደዚህ ያን ነገር በቃ የሚያደርግ ሰው ሁሌ ሊኖር ይችላል።
በጣም ያናድድ።
ማንም ገባ ከመሬት ተነስቶ ያደርገዋል። አንዱ የመረረው ማለት ነው። አሁን በእነሱ ምሳሌ ስታየው date ይደራረጋሉ። አንዱ አንዷን date ያደርጋታል ልበል ወይስ ወይም roommate ናቸው?
እዛ ጋ ነው ይኸውልህ፣ እኔ አሁን ያሰብኩት የእኔ አስተሳሰብ ነው። ታሜም አንስተዋል። ስለዚህ የኔ ብቻ ሀሳብ አይደለም። Maybe ከአንዷ ጋር የሆነ ግንኙነት ይኖረዋል።
Maybe እኮ እሱ በ relationship የመጣ እንደዚህ አይነት ነገር አንዳንዴ ከባድ ነገር ነው።
ቅናት ሊሆን ይችላል።
ገብተዋል።
አዎ። ገባ። ልጁ አሁን የ27 ዓመቱ ልጅ ሀበሻው መገደሉ doesn't make sense because ያኛው ለምን ገደለው ብለህ ብታስብ ወንድ ለወንድ ጠርጥሮት ሊሆን ይችላል። ከአንዳቸው ጋር ጠርጥሮት ሊሆን ይችላል። ምናምን ይችላል። ብዙ ጊዜ እንደዚህ ስል by the way ሰው ላይ ለመጨከን አይደለም፣ በእነሱም ለማውራት አይደለም። ብዙ ጊዜ ሴቶች ሳያውቁት life ኣቸው ላይ trouble ያመጣሉ። ማለት በወንድ የሚጠብሱት ወንድ ካለ አንዳንዴ ሳያጣሩ ነው ወንድ የሚይዙት ምን አይነት ወንድ እንደሆነ።
Background ኡ check ሳይደረግ ምናምን ከየት እንደመጣ ብዙውን ጊዜ ከባድ ነው።
Background ኡ check ሳይደረግ ምናምን በቃ ፈረንጅ ሆነ እንደዚህ ሆነ እንደዚህ ሆነ። ግን ብዙ ጊዜ ይሄ ሁሉ ድራማ የሚመጣው በትንሽ በ silly mistake ነው እና ብዙ ሴቶች ይህን ነገር ላይ aware አይደሉም። ገባ?
አዎ።
Aware ስላለመሆናቸው ሳያውቁት ብዙ consequences እንደዚህ ያጋጥማል። በጣም ያሳዝናል። These are 20 21 እና 22 እና 20 ዓመት ልጅ ናቸው።
አዎ፣ ማናቸው እስቲ ስማቸው?
Young Young girls.
22፣ 27 እና
አዱኛ። 27 ልጁ ነው።
22 ነው፣ 27፣ 22 እና 27 ናቸው እድሜያቸው። ፌቨን አዱኛ፣ ኤደን አዱኛ እና በእምነት ደረሰ።
Yeah, 22 ናቸው። Whatever.
Yeah,
እህትማማቾች ናቸው። እና የሚደብረው ነገር አንዳንዴ አስተዋው like ብዙ ሰው ምንድን ነው የሚያስበው፣ አበሻ ምንድን ነው የሚያስበው፣ በግንኙነት እንኳን ያለ relationship እንኳን በጓደኝነት እንኳን የምትገጥሙትን ሰው እወቁ። ፈረንጅ ሲሆን ማለት ነው። ፈረንጅ ሲሆን ምንድን ነው አበሻ የሚያየው? ፈረንጅ ነው ምን nice ናቸው ምን አይደሉም። ያጨሳል ያጨሳል። ገባ? ግንኙነት ስትገናኝ ከፈረንጅ ጋር በሩቁ ነው። እኔ ሁሌ ምንድን ነው የምለው ታሜ፣ የሰው ልጅ ስታናገረው ከ3 ደቂቃ ከ2 ደቂቃ በኋላ ማውራት የለብህም። ገባ? ሰው ምንድን ነው እንደዚህ ይንቅህና ይደርስና እስከ ማጥፋት ድረስ ይደርሳል። አሁን ይሄኔ ይሄ ልጅ ከዚህ ከአንደኛዋ ጋር ግንኙነት ቢኖረው በጓደኝነትም ይሁን በፍቅርም ቢሆን እህቷን እስከ መግደል ድረስ በጣም shame ነው።
Yeah, እና ያኛውም አንደኛውንም ወንዱንም በእምነትንም፣ አዎ፣ roommate ኣቸው ማለት ነው።
ያ roommate ነው አይደል እሱ?
በጣም ያሳዝናል።
Yeah, ይሄ ቅናት ነው ምን መሰለህ።
Yeah, አሁን አንተ እንዳልከው background dating አለም ስገባ የአንድን ሰው ማንነት በደንብ ማወቅ መቻል አለብህ። ቤተሰቦቹ ምናምን ማወቅ አለብህ። ገብቷል። በጀርባ እንዴት ነው የመጣው ምናምን፣ ከማን ጋር ነው የሚኖረው፣ እናትና አባት አለው ምናምን ነው፣ ሁሉ ነገር matter ያደርጋል።
በጣም።
ከዛ ውጪ ደግሞ የሰው ልጅ በቃ ሁላችንም አንድ አይደለንም። ገባ? Like በቃ የሆነ ነገር አለ፣ like ማለትም አንዳንድ ሰው normal ሰው አይደለም።
በጣም።
አስተዳደጉም ምናምን ይወስናል ምናምን፣ በቃ በዛም ብዙ ጣጣ ስለሚመጣ እንደዚህ አይነት ነገር የማድረግ እድል አላቸው። ማለትም በቃ ምንም አይመስላቸውም ለነሱ ማለት ነው። So even ከእሷ ጋር በፍቅር ከሆነ የሆነ time ላይ ያንን heartbreak እንዴት አድርጎ ነው የሚቀበለው? ገብቷል። የሆነ time ላይ ብው ካለበት አንተ በጣም በቃ like አሪፍ ሰው ካልሆንክ ወይንም diplomatic ወንድ ካልሆንክ በቃ ድንብርብር ነው የሚወጣው።
በጣም።
እችንማ በቃ ከኔ ጋር ካልሆንሽ ምናምን ብለህ ሌላ ነገር ውስጥ ትገባለህ። እኔ እንደዛ ነው ይመስለኝ። አሁን ይህን ነጭ ልጅ date ካረጋት፣ እውነተኛ date ካረጋት ከሆነ maybe break up ከተዳረጉ በቃ እሱ ያንን break up በጥሩ አልወሰደውም፣ በመጥፎ ነው የወሰደው። እና ሲጀመር ደግሞ ቅደም እንዳልኩ ማለት የአሜሪካን ሀገር anybody ሽጉጥ መግዛት ይችላል።
በጣም።
License አውጥቶ መግዛት ይችላል። እና በትንሽ የተነሳ ቢሆንም relationship ውስጥ ማለት ነው በቃ የዛን ያህል ደረጃ እንደዚህ በቀላሉ የሚፈታበትን መንገድ ሳይመርጥ ቀርተው፣ ያው young ናቸው ግን at same time adult ናቸው እውነቱን ለመናገር፣ ገባ አይደለ? ግን በቃ break up እኮ okay ችግር የለውም የሆነ time ላይ።
አለም አያልቅም። ነገ መጣላት መጣላት።
አዎ፣ ግን ብዙ ሰው ግን ያንን በቃ በደንብ አድርገው አይቀበሉትም። እና ያለፈው አልፏል፣ ግን easily solve ማድረግ ይቻል ነበር። ግን at the end of the day በቃ ያ ልጁ ነጩ ማለት ነው፣ whatever his name፣ ስሙ ጠፋብኝ፣ but እንደዛ ማድረጉ በጣም ያሳዝናል። እና ሁሌ time and time again ነገር በቃ happen ያደርጋል እንደዚህ አይነት ነገር break up ተደርጎ ምናምን። መጨረሻ ምንድን ነው አሁን እነዚህ ሁለት ፍሬ ልጆች፣ ሶስት to be exact አረ ሶስት ናቸው ከወንዱ ጨምሮ ማለት ነው። በቃ future ኣቸው ወደመ ወዲያው። ምንም በቃ ለእናትና ለአባት ለቤተሰብ በቃ ለቅሶና ሀዘን ሆኑ ማለት ነው።
በጣም
በጣም የሚያሳዝን ነገር ነው። እና yeah, እኔ እሱ ለማለት ነው።
አንድ ነገር በጣም የሚያሳዝነው ምን እንደሆነ ታውቃለህ? በአንድ ቤተሰብ ውስጥ ሁለት እንደዚህ እህትማማች መሞት ለእናትየው እንዴት ከባድ እንደሆነ።
ምን ያህል እሱን አስበው እኮ not only ለእናት ብቻ ሳይሆን ለመላው ቤተሰብ።
በስመ በጣም።
ሌላ ትንሽ እህት ልትኖር ትችላለች፣ ወንድም አለ በቃ it's very tough.
አስበው አንተ አሁን እነዚህ ልጆች እየተማሩ ነው፣ they're studying medicine, they're trying to be a doctor፣ ልጆች የተማሩልኝ እያሉ በትንሽ አሁን በእንደዚህ አይነት ነገር happen ሲያደርግ በጣም ያሳዝናል። እና ብዙ ሰው like የተጎዳበት ያዘነበት reason በዚህ ነው። እና ምንድን ነው እኔ የምለው ሁሌ ብዙ ጊዜ እንግዲህ ይኸውልህ ብዙ ሀበሻ ሴት የሚጎዳበት reason ነው። ብዙ ዜና አለ፣ እኛ ያላወራናቸው ብዙ የሚላክሉን ቪዲዮዎች አሉ፣ ሳንሰራበት ቀርተን ነው እንጂ መጥቶ ሚስቷ እንዲህ አርጋው ሄዶ ገደላት፣ እንደዚህ አርጋው ሚስቱ ሄዶ ደፋት አሲድ ውስጥ፣ እንደዚህ ሆነ እናያለን። እና most of the time ሴቶች ከዚህም በፊት የሆነች ለንደን ውስጥ የሆነ ነገር ተፈጥሯል፣ stalk እያደረገ መጥቶ ገደላት አለ። ሴቶች safety ያችሁን ጠብቁ። ገባሽ? ፈረንጅ ሆነ ልቅረበው ምናምን አቁሙ። ራሳችሁ like ይሄ አስተዳደግ እንትን ይላል። ይሄ እንደዚህ አይነት conversation by the way አባት ነው መምከር ያለበት። አባት ከመከራችሁ አባት ኖሯችሁ አባት ከመከራችሁ አባታችሁን ስሙ።
ልክ ነው እኮ አባት።
አባት usually ወንድ ነው፣ ያውቃል። ሁሉን ነገር አርጎ ጨርሶ ወልዶ ሴት ልጅ ሲይዝ ሴት ልጅ የሚመክራት ያሳለፈውን ነገር ነው የሚመክራት። እና ምንድን ነው የምታውቁትን የምትወቁትን ሰው ዝም ብላችሁ አትቅረቡ። ፈረንጅ ሆነ ጥቁር ሆነ ኦ ከሀበሻ ይሻላል ምናምን እያላችሁ አበሻ አሁንም አበሻ ማጥላላል culture ሆኗል በ social media።
ሀበሻ ወንድን በተለየ ማለት ነው።
ሀበሻ ወንድን በጣም ማጥላላት ትወዳላችሁ ምናምን። እና ምንድን ነው I'm not saying እነሱ እያደረጉት አይደለም እያልኩ አይደለም by the way፣ ግን እንደዚህ like እንደ አበሻን ትንቁና ወደ ፈረንጅ እንዲህ ናቸው፣ ጥሩ ናቸው፣ እንደዚህ ያረጋሉ፣ እንዲህ ያረጋሉ፣ እንደዚህ አያረጉም። ፈረንጅ ከነ ቤተሰብ ነው የሚገለው አንድ ነገር ካስቀየማችሁትና የምትቀርቡትን ሰው እወቁ፣ የምትቀርቡትን ሰው እዩት። ጥሩን ሰው ከ life ኣችሁ avoid አድርጉ። ምንም አይጠቅማችሁም። ጥሩ መጥፎ ሰው እየጎተተ ወደ ታች እየጎተተ እየጎተተ በ life ኣችሁ የሚጫወት ነው። በ mental ይሁን በ physical ይሁን በ emotional ይሁን drain ነው የሚያደርጋችሁ። እና መጥፎ ሰው ለእናንተ ማይሆን ከሆነ ላሽ በሉ። ገባ? Avoid አድርጎ ደግሞ አሜሪካ ሀገር law አለ። Law ን ተጠቀሙ። Restraining order ማድረግ ካለባችሁ አርጉ። ገባ? እንትን ማድረግ ካለባ እዛ ድረስም መድረስ የለበትም። ሰውን እንዳስለመዳችሁት ነው። የሚሳደብ ከሆነ ይሰድብሃል፣ የሚገልሽ ከሆነ ይገልሻል፣ የሚችል ከሆነ። ሴት ልጅም እንደዛ ወንድ ሆነ የምትሰድብ ከሆነ ትደጋግማ ትሰድብሃለች። እንዳስለመድካቸው ነው እና አታስለምዷቸው። ይሄ በጣም በአሁን የሚያሳዝነው ልጁ በማያውቀው በጓደኝነት አሁን የእሱም life አለፈ።
በጓደኝነት እሱም አዎ።
Roommate ሆነ ተብሎ፣ ገባ አይደለ?
ሰው ደግሞ roommate መጥቶ ነው እንደዛ ያደርገው ማለት ነው። ቤታቸው መጥቶ ነው የሚደብረው ደግሞ።
So think about it። ይሄ premeditated መሆኑ የምታውቀው ይሄ ነው ማለት ፕላን አድርጎ የመጣ የሰው ቤት ዝም ብሎ ኦ እዛ ጋር ሶስት ልጆች አሉ፣ የሆነ connection
Friend ማ በጣም ቀምሮ ነው የመጣው።
እሱን እኮ ነው የምልህ።
ገብቶሃል? እንደዚህ በቀላሉ አይደለም።
የሆነ relationship አለው ከአንዳቸው እና whether ጓደኝነት ይሁን በ lover ይሁን ምናምን ይሁን ያውቃል። አንኳኩተህ ገብተህ ሶስት ሴት ሶስት ልጅ ሁለት ሴትና አንድ ወንድ መግደል ማለት እዛ ቤት ነበርክ ማለት ነው። ከዚህ በፊት ነበርክ። አብረ ስቆ ይሆናል፣ አብሮ ጠጥቶ ይሆናል፣ አብሮ ፓሪ ሊወጡ whatever፣ ገባ አይደል?
ወይም በቀላሉ ጓደኛቸው ነው ማለት ነው።
For sure.
Yeah, እንደዛ መሆን አለ።
ፕላን አድርጎ ነው።
ከዛ ውጪ አዎ።
የሆነ ነገር አናዶታል። በቃ ፕላን አድርጎ ነው። By the way ብዙ ነጮች ልንገራችሁ አንድ ነገር ልጨምር። ብዙ የአበሻ ለአበሻ እኛውን hangout ስናረግ ጓደኛማቾች ከሆነ ሌላ የውጭ ጓደኛ ካላችሁ በአማርኛ ስታወሩ ይቅር ይላችኋል። Pay attention። ስለ እሱ የምታወሩ ነው የሚመስላቸው፣ ስለ እነሱ የሚወራ ነው የሚመስላቸው። እና ብዙ አንዳንዱ "ኦ፣ በእንግሊዝኛ አውሩ" ምናምን ይባላል። Yes፣ ከፈረንጅ ጋር ስትሆን ተሰባስባችሁ ስትሳሳቁ የሌለበት fun ውስጥ ቅር ይለዋል። ይሄኔ እንደዛ feel አድርጎ ይሆናል።
ሊሆን ይችላል እንደዛ።
ገባ አይደለ?
እነሱ በሀገር ቋንቋ ሲያወሩ ቅሬታ መጥቶበት ምናምን፣ yeah እውነትን እኮ እንደዛም ሊሆን ይችላል። አዎ።
ያው yeah, like bro, እኔ ብዙ ሰው እኮ pay attention አያደርግም። ችግር ራሳችሁ ላይ የምታመጡት ችግር ይሄ ነው። ብዙ ጊዜ ሰውን መላመድ ነገር ታደርጋለህ።
No, ከራስ ህዝብ ጋር ተላመድ። ገባ? አሁን ደግሞ የምንኖርበት generation anti immigrant ነገር ተጀምሯል አሜሪካ ውስጥ። ማለት immigrant ካሁን ውጣ ነገር አለ እና ብዙ
የዶናልድ ትራምፕ እንትን ነው እሱ ፖሊሲ።
በ Patriots Act ማለት፣ I don't know if that act is implemented፣ ግን Patriots Act ማለት በቃ እኛ አሜሪካንን ውጡልን illegal ከሆናችኋል። እና ምንድነው ሰው የሚዲያ የሚከተል ምናምን ምንድነው የሚያዩት? ነጮቹ እንዴት ነው የሚያዩት? በቃ ነጭ ካልሆንክ፣ ሌላ ሀገር ከሆንክ፣ ዝም ለምታወራ ከሆንክ፣ legal ሆንክ illegal ከሆንክ ውጣልን የሚሉ ሰዎች ናቸው። እና እሱም አለ እና እሱ አጀንዳ push እየተደረገ ነው። እና ገባ፣ አንተ like ፈረንጅ ጋር መጥተህ አኗኗርህን ሲያዩ፣ ደህና እየኖርክ ከሆነ፣ እየተደሰትክ ከሆነ፣ አሪፍ ትምህርት ቤት እየሄድክ ከሆነ ቅናት ይገድለዋል bro እሱንም። ገባ አይደለ? አሁን የእሱ information ብዙ አይታወቅም። ነጭ ነው።
እሱ ነው የምልህ እኮ፣ ስሙንም በመጨረሻ ነው ያወጡት እና መልኩ መጨረሻ ላይ ነው ዜና ላይ ወጣው። ከዛ ውጭ ደግሞ ቤተሰቦቹ ማን እንደሆነ እስካሁን ድረስ ወጥተውም አልተናገሩም። የሆነ በቃ ነገር ተደብቋል ማለት ነው። ገባ? የእነሱም ብቻ የ victim ኦቹን ብቻ ፎቶ ነው የለጠፉት እስከነስማቸው ማን እንደሆኑ ምናምን ምናምን ነገር፣ ግን የሰውየው ነገር ምንም የታወቀ ነገር የለም።
በጣም።
አንድ ፎቶ አለ። ከዛ ውጪ ምንድን ነው ከእነሱ ጋር relationship ኣቸው ምን አይነት ነው ምናምን ዝምድና አላቸው ምንም የታወቀ ነገር የለም።
አንደኛ ነገር ደግሞ ሚዲያ ምንድን ነው የሚያደርገው? አሁን ልንገርህ፣ ሚዲያ ይመጣና የ US ሚዲያ ኦ ተሳስቶ ነው እንደዚህ፣ ነጭን ማሞገስ ይወዳሉ። ነጭ ሲያጠፋ አሞጋግሰው ነው፣ misunderstood ሆኖ ነው ያደገው ምናምን ምናምን ይባላል። እና በጣም የሚያሳዝን ነገር ነው። I don't know ብቻ ምን ትለዋል?
Yeah, I mean እስቲ እናንተ የምታውቁ ካላችሁ በ comment ብታሳውቁን ደስ ይለናል። ማለትም ምንድን ነው relationship ኣቸው የሁለቱ የሶስቱ ወንዱንም ጨምሮ ማለት ነው፣ የሁለቱ እህትማማቾችና አንዱ ወንድም ጓደኛቸው ምን አይነት እንትን ያላቸው ዝምድና ያላቸው ከእሱ ጋር፣ እሱንም information ካላችሁ እስቲ ብታስቀምጡት አሪፍ ነው። እና ከዛ በተረፈ I mean bro ከዚህ ውጭ ምንም ምን ትላለህ? Just
It's just sad, bro.
እኔ እናንተ the reason እኮ like እንደዚህ አይነት ዜናዎችን በቃ ብዙውን ጊዜ ማንናገርበት በቃ just too much ሆነ ማለት በጣም በዛ፣ too much ሆነብን።
ምን ትለዋለህ? በዛ በጣም።
እና በጣም ብዙም ሰርተናል ከዚህ በፊትም እኮ ብዙ አይነት በ US state ውስጥ ማለት ነው፣ ብዙ በየቦታው እንደዚህ ነገር ሲፈጠር ሁሌ እኛ ነበር point out የምናደርገው፣ እናወራበታለን። እና ከዛ ውጭ ደግሞ like okay ይሄን ነገር እንዴት ነው እንደ community እና individually ማለት ነው በተለይም ለሴቶች ራሳችሁ የምትጠብቁት ብለን ሁሌ ሰርተንበታል። እና የሆነ time ላይ ዛሬም ተመልሰን የመጣ ነው በቃ የሆነ it's just ይሄ ደግሞ ለየት ያለ ነው፣ unique ነው። I mean ሁሉም መጥፎ ናቸው፣ ግን በቃ ይሄ ደግሞ like አለ አይደለ ትንሽ ከበድ ይላል። እና ያው እዚህም ስላለን አዲስ አበባም ስለመጣን በቃ እናውራባት እንደ topic ብለን ያነሳነው እንትን topic ነው so።
Yeah, በጣም ነው የሚያሳዝነው። Because አሁን ወሬው እንዳለ ብታይ
ደግሞ ቲክቶክ ላይ ነው ወሬው።
ወሬው እንዳለ እንደዛ ነው።
በየቦታው ነው ያለው።
እና እኔ የምመክረው ሁሌ የሌላን ዘር አታሞግስ። አበሻ ሆናችሁ ይሄ የሌላ ዘር ራሳችሁን አሞግሱ። ራሳችሁ ሌላ ዘር አሞግሳችሁ አበሻ እንዲህ ነው፣ አበሻ እንደዚህ ነው፣ አበሻ እንዲህ ነው ስትል ራሳችሁን እየሰደባችሁ ነው። ማንንም እየሰደብሽ አይደለም። ሴት ሆናችሁ especially አበሻ ወንድ እንደዚህ ነው፣ እነሱም መራቅ ነው ምናምን ስትሉ ምንድን ነው የሚፈጠረው? የራሳችሁን አባት የራሳችሁን ወንድም እየሰደባችሁ ነው። እና አዎ፣ ያንን አጀንዳ አቁሙ።
አጎትሽንም እየሰደብሽ ነው። እሱን ማስታወስ መቻል
አዎ፣ እሱን አጀንዳ አቁሙና ከራሳችሁ ሰው ጋር ሁኑ። አንዳንዴ ሰውን ብዙ አታቅርብ። ፈረንጅ ሆነ ወይንም ምንድን ነው የሚባለው or እንደዚህ ዘር ሆነ ምናምን ከራሳችሁ
I mean ምንም ዘር ይሁን ምንም it's okay, የሰው ሁሉ መጥፎ አለው፣ ግን at same time በቃ አንተ ራስን watch out ማድረግ አለብህ። ውሎ ይወስናል፣ ጓደኛ ይወስናል። ገብቷል? እነዚህ ሁሉ check ማድረግ አለብህ። Especially ደግሞ አሁን I'm sure እነዚህ ልጆች እዛ ተወልደው ነው ያደጉት እውነቱን ለመናገር ይመስለኛል። እንደዛም ሊሆን ይችላል። ማለትም አንዳንዴ ገብተዋል በቃ የሀገር ቤት ቋንቋን ሳትለምድ ብዙ okay በእኛ community ካየው ራሱ እኛ ያለንበት ካሊፎርኒያ ማለት ነው ብዙዎቹ ቋንቋ አይችሉም። ማለትም በቃ እዛ ነው የተወለዱት፣ ምንም ችግር የለውም በነገራችን ላይ፣ ግን at same time ያው ማንነታቸውን ያውቃሉ። ግን ሁሌ ከኛ ጋር ከእንደኛ አይነት ሰው ጋር ስልህ እኛ ተወልደን አድገን የመጣን ሰው ከኛ ጋር ለመግባባት ትንሽ ይከብዳቸዋል። ማለትም እኛ አዘውትረን አንዳንድ ጊዜ በቃ በራሳችን ቋንቋ ነው የምናወራው ምናምን፣ ቀልድም እንቀልዳለን። ለእነሱ እሱ ምቹ አይደለም። ያኔ ምቹ ሳይሆን እነሱ ምንድን ነው የሚያደርጉት? ወጥተው ከሌላ ዜጋ ጋር ጓደኛነት ይሆናሉ። ምንም ችግር የለውም እኮ እሱ። ግን at same time እኔ ማለት የምፈልገው ምንድን ነው፣ በቃ ራስህን ጠብቅ። አንዳንዴ ዝም ብለህ ዘው ብለህ አንድ ፈረንጅ መጣ ወይንም ኤዥያ መጣ ወይንም ቻይናው መጣ ብለህ ራስን እንትን ማለት የለብህም። You have to watch out ማድረግ አለብህ። ያለበለዚያ especially ደግሞ ሴቶች እንደዚህ young ሴቶች ሆናችሁ እንደዚህ "ኦ፣ እኔ እኮ በቃ አበሻ በቃኝ፣ ነጮ ነው ማገባው፣ ቻይና ነው ማገባው፣ ፊሊፒኖ ነው ምናምን የምትሄዱ ከሆነ ራሳችሁ መጠበቅ አለባችሁ። ገብቷችኋል? I know ሁል ጊዜ እንደዚህ አይነት ነገር ላይፈጠር ይችላል። Successful ም relationship ኦችም አሉ። ግን ማለት የምፈልገው ምንድን ነው፣ ይሄው እንደዚህ አይነት ነገር ደግሞ እንሰማለን። ገብቶሃል አይደለ? በቃ ስለዚህ at the end of the day ማድረግ ያለባችሁ just ራሳችሁን በቃ መጠበቅ አለባችሁ። በቃ that's it። ሙሉ ለሙሉ trust ማድረግ ከባድ ነገር ነው። እኔ እሱን ነው የምለው። በጓደኛም በእንትንም በ relationship።
እንዳልኩት እኛም ፈረንጅ ጓደኞች አሉን ምናምን፣ ግን ምንድን ነው በሱሱ ነው like
የሆነ limit ያስፈልገዋል። ገባህ አይደለ? Like
That's it. Like
even በስራ በኩል የሚመጡ ጓደኞች ካሉ እኮ ሁልጊዜ ከእነሱ ጋር ዝም ብለህ መውጣት የለብህም እኮ። በስራ በኩል ትገናኛለህ። በጣም mutual respect አለ። አንተም ታውቀዋለህ ስራውን፣ እኔም አውቀዋለሁ አይደል? በቃ ምንም ችግር የለውም። መከባበር እንዳለ ሆኖ ግን at same time ደግሞ ከስራ ውጪም ከፈለግ ታደርገዋለህ። ግን ብዙውን ጊዜ like እንደዚህ ዘው ብለህ ሄደህ ምናምን ምናምን I don't know፣ እኔ አላረገውም personally። ገብቶሃል አይደል? እኔ የራሴን personal space እወዳለሁ።
ስራ ሰርተህ የምትወጣው ቤት ነገር ነው። የፈለገ professional ስራ ይኑረ አንዳንድ ሰው ምንድን ነው ራሱን too much expose ያደርጋል።
አዎ፣ professional ስራ።
"Come to my house፣ ቤቴ ኑ" ምናምን ምናምን እያልክ personal privacy ን invade ታስደርጋል። You know what I'm saying? Like it's cool፣ ሰው ከሰው ጋር መገናኘት ጥሩ ነው። ግን ብዙ ሰው ምንድን ነው ስራው ቦታ ሄዶ ስለ weekend ኡ ይለፈልፋል። እንዲህ አርጌ እንዲህ አርጌ። እንዳልኩ main character syndrome ማለት መጥፎ በሽታ ነው። ብዙ ሰው አያውቀውም ይሄን ነገር። ምንድን ነው በጥሩም በመጥፎም በቃ spotlight መደረግ ይፈልጋሉ። ሰው እንዲያዝንለት ይፈልጋል። ሰው እንዲደስ እንዲለው ይፈልጋል። እንደዛ ከሆነ ፊልም መስራት ጀምሩ። እውነቴን ነው።
Actor መሆን ያዋጣል።
Actor መሆን ያዋጣል። እዛ ጋር እየተቀያየር እንትን ይላሉ። ግን ምንድነው ችግሩ? ሰውን ብዙ ስትቀርብ መናቅ አለ። ገባ?
ሁሌ
Too much availability ትናቃለህ። ራስ ብዙ ሰው የሚንቅህ ራስን ስለማታቅ ነው። ታውቃለህ አይደል? ራስን ልክ ስታቅ ንቀቷ ትቆማለች። Bullying ለምን እንደሚቆም ልንገርህ። አንዴ ዝም ብሎ bully የሚያደርግ ካለ አንዴ ናና ይዋጣልን ካልከው ሁለተኛ አይሞክርም። አወካ ራስን። ራስን ማወቅ አለብህ። እና most of the time ሰውን ስትቀርቡ በሩቅ አርጋ አቅርባቸው። That's it። ብዙ መቅረብ የለብህም። አሉ close friends አሉ። አብረህ ያደግክ ከሆነ አለቀ እኮ፣ አብረህ ትኖራ እንትን አለ ምናምን፣ እሱ ጋር ብዙ ትተዋወቃለህ። ከዚ ብዙም ንቀትም አይኖርም። ያው ተሰዳድበህም ተጣልተህም አድገሃል። ገባህ አይደለ? ግን ከማታውቀው ሰው ጋር እንደዚህ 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 ስትል ትርፉ ይሄ ነው። ስማ፣ I wanna add one more thing.
Yeah, ልክ እኮ ነህ። እሺ ጨርስ።
የአሜሪካ ሰው ሲያድጉና የአበሻ ሰው ሲያድግ የተለየ ነው። የአሜሪካ ሰዎች ሲያድጉ upbringing ኣቸው የተለየ ነው። ቤት ውስጥ ተቆልፎባቸው ቲቪ እያዩ parental control የላቸው። የሚያዩት ነገር የተለያየ ነገር ነው። ሲያድጉ game ሲጫወቱ Call of Duty መገዳደል ምናምን ነው። By the way
የጦርነት game ኦች ምናምን አነፋሉ።
This literally አስተዳደግን ሽጉጥ እንዴት እንደሆነ ምናምን ታውቃለህ። ለአንተ መግደል የዛኔ ነው ማለት ነው።
እሱ ነው እኮ shape የሚያደርገው እኮ።
Right, so አንተ ደግሞ ከኢትዮጵያ የመጣ ከሆንክ ጎረቤት ጋር ትጫወት ስትዘል ምናምን ያደግከው የተለያየ ዓለም ነው እና የሰውን አስተዳደግ አታውቅም። የነጮች ወይ የጥቁሮች አስተዳደግ ደግሞ broken home ሊሆን ይችላል፣ divorce parents ሊሆን ይችላሉ፣ እናት drug ላይ ልትሆን ትችላለች፣ አጎትየው እንደዚህ አድርጎ በቃ ችግር አለ። ያንን trauma አንቺ ready ለመቀበል ከፈለግ ሴት ልጅ አበሻ ነው እንዳትስደቢ እና እዛ ሂጂ፣ ተሳደቢና ሂጂ። It's okay፣ ስደቢን እና እዛ ሂጂ። ብዙ ጊዜ ችግራቸውን ታያል። ብዙ ሄደው ተሳድበው ምናምን ብለው ይመጣሉ አይደል? ተሳድበው ይመጡና what happens? ከዛ በኋላ ምን ይሆናል? ከ single mother ጋር ሆናችሁ ትመጣላችሁ። ከዛ አበሻ save አድርጉ እንደምትሉት እና እንደዛም ሊሆን ይችላል፣ ወይንም tragic ሆኖ እንደነዚህ ልጆች ላይ ይገደላል።
You end up like አዎ unfortunately እንደዛ
እና sad part የሰውን አስተዳደግ ጓደኛ ስትፈጥሩ የሰውን ብዙ ሰው ይሄን አይጠይቅም። እኔ አስይዝሃለሁ። ጓደኛቸውን እንዴት ነው ያደጋችሁት ብሎ አይጠይቁም። ዝም ብለው ነው friends የሚሆኑት። No፣ ጠይቀው፣ ወንድም ሆነ ሴትም ሆነች እንዴት ነው ያደግሽው ምናምን ብለህ ጠይቅ። ኦ እንዴት ነው፣ how many siblings you have፣ እንዴት ነበረ ምናምን ብላችሁ ጠይቁ። ብዙ ሰው አይጠይቅም። ዝም ብሎ ነው ጓደኛ ይሆናል። ዝም ብሎ Shot ይለጋል፣ ዝም ብሎ ይጠጣል።
አሪፍ Point ነው ያመጣው። አሁን ለምሳሌ በጎረቤት በኩል አብረህ የምታደርግ ከሆነ ሁሌ ታየዋለህ። እሱን እናትየውም አለች፣ አንተም አለ፣ እነሱም አሉ፣ ትታያለህ።
That's
ግን እንደዚህ በአሜሪካ ደረጃ ካሰብከው ካሌጅ ላይ ወይም ስራ ላይ የምትገናኝ ከሆነ፣ እንዴት የምታደርግ ከሆነ የት እንደሚሮጥ ይነግርሻል። ግን የዛ ቤት ውስጥ ምን እንደተፈጠረ አዎ፣ አይታወቅም።
ትንሽ ነገር አዎ።
ገብቶሃል? ይሄኔ ልጁ እኔ ሳስበው በቃ በ trauma ሊያድግ ይችላል ምናምን፣ ቤተሰቡ ችግር አለ። እነዚያን ነገሮች ሁል ጊዜ affect ያደርገዋል። እና አንተም እኮ ምን ያህል mind ህ እንደዛ ቢሆን ነው፣ affect ቢደረግ ነው የሶስት ሰው የምታጠፋው?
Think about it.
እንደዚህ አስበው።
Normal ሰው ሽጉጥ አንስቶ ሄዶ ልጨርሳችሁ አይልም። እኔ አሁን Life ኤን በጣም ከመውደዴ የተነሳ እንኳን አይደለም ሄጄ ነገ እስር ቤት ናት ተገባ።
እሱን ነው የምልህ እኮ። 25 to life። አንድ ሰው እዛ ደረጃ ደርሶ ሽጉጥ አንስቶ እንደዛ ደረጃ የሚያደርግበትን ዝም ብለህ ቆም ብለህ ስታየው ያ ልጅ ምን ምን ብለውት ነው? Mental issue እኮ ነው፣ አለቀ። ሌላ ምንም ታሪክ የለውም።
ምንም የምታወጣለን ነገር
አይደለ? በቃ እኔ ይሄ ልጅ፣ ይሄ ነጭ ማለት ነው፣ እንደዛ ስላደረገ የሆነ ችግር አለ ቤተሰብ ውስጥ ወይንም በቃ mental issue አለበት። በሆነ ደረጃ አመጣጡ ላይ ሲመጣ ህፃንም ሆኖ ሲያድግም እንደዚህ አይነት በቃ mental issue አለበት። እና ሁሌ እኮ ይሄ ነገር ደግሞ በቃ ይታለፋል። ማለትም I know awareness ምናምን ይባላል፣ ግን ብዙውን ጊዜ አንተ በቃ እንደዚህ አይነት ነገር happen ያደርጋል። ሁሌ እንዳየነው ነው። በ high school ም ደረጃ ካየኸው፣ በካሌጅም ደረጃ እንደዚህ አይነት ነገር ሁሌ የምንሰማው ነገር እኮ ነው። ካሌጅ ይመጣል አንዱ ግብዳ ግድንግድ ሽጉጥ ይዞ ይመጣል፣ እንዳለ ትምህርት ቤቱን ረሽኖ ይቀመጣል።
አንድ ጥያቄ ልጠይቅህ ታሜ።
እሺ።
አንተ ነገን ታስባለህ አይደል? ነገን ስለምታስብ እንደዚህ አይነት የድድብና ነገር አታረግም። እንዳልከው እነዚህ
Unless self defense ከሆነብህ፣ አንተ በ life ላይ የምትወደውን ሰው ቤተሰብን ከነካብህ እሱ ሌላ ታሪክ ነው። ግን ገብቶሃል አይደል?
የዛኔ ገለ እየሳክ ትገባለህ።
በ relationship የመጣ ነገር እንደዚህ በጓደኝነት የመጣ እንደዚህ ያደርጋለሁ ማለት ግን ምን እኔ አይገባኝም። እሱ በቃ ምንም ሊገባኝ አልቻለም። ገብቶሃል?
በቤተሰብ የመጣብህ ገለ እየሳክ jail ትገባለህ። እሱ ችግር የለም። ምልህ ግን አንተ ነገን የምታስብ ከሆነ even በዛም level ከሆነ በህግ መሄድ ትችላለህ። ግን ምንድን ነው ነገን ታስባለህ። ገባ? These people አንዳንዴ ምንድን ነው ያቺ simple ጥቂት 3 ሰከንድ ቁጭ ብሎ ቢያስብባት ይሄ ነገር እንዲባረክ ምን ይፈጠራል?
ራሱ አንዳንዴ ደግሞ ሰዎች በቃ በተፈጥሮ እንለያያለን አይደለ? ማለትም አንተ አሁን ሚኪ ሆንከው ብዙ ነገር አልፈሃል። ማለትም እኔም እንደዛው በቃ አይምሮ ያድጋል። ውሎና የምትሄድበት ቦታ፣ የምታየው ቦታ፣ እነዚህ ሁሉ contribute ያደርጋሉ የአንተን የአይምሮ development ላይ እና እንደ ሰውነት እንደ አስተሳሰብ ትቀየራለህ። ግን አንዳንድ ሰው አይቀየርም። ማለትም የአንተ አስተሳሰብ different እና አንዳንድ ሰው አስተሳሰባቸው like በቃ ምሮ ይባለው አስተዳደጋቸው matter ያደርጋል። እና በተለይ የውጭ ሀገር ልጆች ካያቸው ሁሌ የሚያድጉት በቃ I mean ቤተሰብ ከሌላቸው ከባድ ነገር የሚሆነው፣ ካላቸውም still ያው በራቸውን ቆልፎ video game እና ፊልም ሲያዩ ነው። ገብቷል። እሱን አዎ፣ በቃ አሁን አንተ ብዙ ጊዜ video game የምትጫወት ከሆነ እንደዚህ የሚገዳደል ምናምን ሸኩት Call of Duty በለው ምናምን የጦርነት ምናምን ስትለው ይሄ ነገር አንተ በቃ life ላይ ታመጣዋለህ ማለት ነው።
Human interaction.
ማለትም የሆነ time ላይ normal መስሎ ይታያል መተኮስ እና እኔ እንደዛም happen ሊያደርግ ይችላል። ገባ? በዛ መረዳት ይችላል።
አንድ ነገር ደግሞ ልንገር፣ እሱን plus social media ላይ ሰው እያየ፣ YouTube ላይ ሰው እያየ ምናምን እዛ comfortable ከሆንክ በጣም dangerous zone ላይ ነው ያለ። You're this close ለ depression because ምንም ነገር በቃ የ human ን ሳታናግሩ በስልክ ሰው ማውራት normal አይደለም። ሰው ጋር መገናኘት አለብህ። የሰውን አይን ማየት አለብህ ስታወራው፣ ከሰው ጋር እንዲህ መነካካት አለብህ፣ እንዲህ ተጋገፋፍተ ምናምን። እና ብዙ ሰው እንደዛ ስለሚኖር የሆነ ነገር ካጋጠመው ዘሎ ወደዛ ነው የሚሄደው ለመገዳደል or ምንም they have nothing to lose፣ ገባ?
በጣም።
ምንም ያደረጉት like ብዙ ሰው እንደሞ ሁሌ ነው ታሜ ምንድን ነው የምለው፣ ብዙ ሰው invisible ነው። በጣም ቢታይ ደስ ይለዋል። በ invisible አትኑሩ። በ invisible ስትኖር ብዙ ነገር accept ታደርጋለህ። Accept ተደርገ ደግሞ እንደዚህ ትደርሳለህ። እና ራሳችንን እየጠበቅን በጣም የሚያሳዝን ነገር ነው። My condolences ለእናትየው። የእናትየውን ቪዲዮ ያየ በጣም ያሳዝናል። Rest in peace ለሶስቱም ቤተሰቦቻችሁ stay strong፣ ነፍስ ይማር።
ነፍስ
ይሄ ነገር lesson I know ሁሌ እኮ ያበሻ እኮ ሞት ሲመጣ ነው በስ የምንማርበት እና ይሄ ነገር learning lesson ይሁነን። ሰው ዝም ብለው አናቅርብ እና እርስ በራስ እንትን እንበል። Like አንዳንዴ የምታውቁትን የምታውቁትን ብቻ ቅረቡ። የምትቀርቡትን ደግሞ ጥሩ ልብ ያለው ሰው ቅረቡ። ዝም ብሎ ማታገኙት ጋር ሄዶ መሰካት ወይ ጓደኝነት መሆን ምናምን መጥፎ ነገር ነው። ገባ? ትርፉ ይሄ ነው። Like በጣም የሚያስጠላ ነገር ነው እና
በቃ unpredictable ነው፣ ገብቶሃል? አንዳንዴ ጓደኛዬ ብለህ የምትቀርበው ሰው የሌላ ሀገር ሰው ከሆነም ወይም የራስ ሰው ከሆነ አዎ፣ በቃ የሆነ ውስጡ ማይታመን ከሆነ፣ እንደዚህ ድብቅ ምናምን ከሆነ ከባድ ነገር ነው፣ ገብቶሃል?
የራስም ሆኖ አለ እሱም።
እንደዚህ ያን ነገር ሊያደርግ ይችላል እና እሱን ደግሞ አንተ ነህ ራስን protect ማድረግ የምትችለው ማለት ነው። አንተ ካላረከው ማንም መጥቶ አያደርግልህም። ቤተሰብ አያደርግልህም። ቤተሰብ በቃ ስለ እናንተ ሁሌ ስለሚጨነቁ የእናንተን ውሎ ሁሉ ጊዜ አያዩ። ማለትም ወጥታችሁ ከትምህርት ቤት ተመጣለታችሁ ካሌጅ አለ፣ ስራ አለ። ከዛ ውጭ ግን በቃ ያታውቀዋል የዛ ጋር ሀገር ኑሮ ማለት ነው። እና እነሱ ሁል ጊዜ መጥተው አያድኗችሁም። ቤተሰብ ማለትም በቃ እነሱም የራሳቸው life አላቸው። ከምክር ውጪ ሌላ ነገር ሊያደርጉላችሁ አይችሉም። እና so እናንተም ምክሩን እየሰማችሁ ማድረግ ያለባችሁ በቃ ራሳችሁ መጠበቅ ነው። Watch out። ከዛ ውጪ እኔ ምንም ነገር የለኝም።
I think እኔም I think ታሚያ በደንብ አድርጋ አጠናቀዋል።
ጨርሰው?
እኔም ጨርሻለሁ። Yeah.
Yeah, በ comment አሳውቁን እስቲ ያልሰማነው ነገር ካለ በዚህ ጉዳይ ላይ፣ በዚህ story ላይ በ comment አሳውቁን። ይሄ ነገር address አላርጋችሁትም ወይም አርጋችሁታል ምትሉ ከሆነ በ comment አሳውቁን። ከዚህ በተረፈ yeah, ቃል በቃል is back። ለእናንተ አሪፍ አሪፍ episode ይዘን እንሰራለን። Guest ም እናመጣለን። በነገራችን ላይ ብዙ አይነት guest ኦች አሉን እዚሁም ይዘናቸው የምንመጣው። እኛም ደግሞ ሌላ ቦታ ሄደን ለመቅረብ አስበናል። እሱንም ተጠባበቁ። ከዚህ በተረፈ ሚኪ ብትለው ካለ?
Yes, like ካላረጋችሁ like እያረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway አለን። ታሜ personally 20,000 ላይ giveaway ይሰጣችኋል ማለት ነው። ከአዲስ አበባ ነው ያለ ነው you know what I'm saying? አዲስ አበባ ነን። ትንሽ እዚህ እንቆያለን።
Shout out to አዲስ አበባ።
ካገኛችሁን እያገኛችሁን ሚኮና ታሜ ተመችታችሁን አዳራ ምትሉ ይመቻችሁ፣ በጣም ይመቻችሁ። በጣም ደስ ይላል።
አዎ ቤተሰብ።
የአዲስ አበባ ሰው mood አለው። እኔ በጣም ተመችቶኛል እና ያው ካገኛችሁን ከች በሉ። ፓድካስት መምጣት ከፈለጋችሁ እንዳልናችሁ message አርጉን። Comment የምታደርጉ ካለ comment አርጉ። አስተያየት የምትሰጡ ካለ አስተያየት፣ ስድብ፣ normal የፈለጋችሁትን comment አርጉ። በ next ቪዲዮ እናገኛችኋለን።
አይ ቤተሰብ በቃ ጨርሰናል።
Yeah, ጨርሰናል።
ያላችሁበት መልካም ጊዜ፣ መልካም ውሎ። በሌላ episode እንገናኝ።
Peace.
Peace.
አይ።